ባለው ሰማይ ከዋክብት ባለበት በጠቆረው ሌሊት ዛሬም ልንገራተት። ዛሬም ለማን ነው ግን የምንገላተው? I remember። ሰላም ሰላም guys፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሁላችሁንም ሰላም ብያለሁ። ለምኑም ዛሬ ስመጣ ምንድን ኬንያን አየር መንገድ ለምትሄዱ የሀገሬ ልጆች አንዳንድ ነገር ልበላችሁ። በተለይ ደግሞ ሳናውቅ ሰዎች 80 ኪሎ ብቻ ስለተፈቀደ በ Kenyan Airlines እንሄዳለን ብላችሁ እምቧ ክረየ ብላችሁ በ Kenyan Airlines የጀመራችሁም በ Kenyan Airlines ም የሄዳችሁ ሰዎች አላችሁና ጥቅምና ጉዳቱንም ተጉዛችሁ ያያችሁ ሰዎች ቪዲዮ ሰርታችሁ ብትለቁ መልካም ነበር። ነገር ግን እኔ ከሞትኩኝ ሰርዶ አይብቀል የሚባል ነገር አለና አንዳንድ የሰራችሁም አላችሁ፣ አንዳንዶቹም ደግሞ ገብታችሁ ዝም ያላችሁ አላችሁ። ምናልባት ቪዲዮ የመስራት እንትኑም ስለሌላችሁ ሊሆን ይችላል። By the way ግን በ Kenyan Airlines ከኢትዮጵያ Airlines ልዩ የሚያደርገው 80 ኪሎ ስለሆነ ነው። Plus ደግሞ የኢትዮጵያ Airlines ከዚህ እቃችሁን ኢትዮጵያ ነው direct የሚያደርስላችሁ። ወዲያውኑ ነው ከግቢ ስትወጡ ሻንጣችሁን ይዛችሁ መውጣት የምትችሉት ማለት ነው። የ Kenyan Airlines ግን ምናልባት maybe በ3 ቀን ወይም ደግሞ በ5 ቀን ሻንጣችሁን ታገኛላችሁ ማለት ነው። ከዛ ውስጥ ምን ይጎላል፣ ምን ይጠፋል የሚለውን ነገር ያው እቃችሁ እጃችሁ ሲደርስ እናንተ የምታውቁት ይሆናል እና ብዙዎቹ ግን እቃ ጠፍቶብናል። Even ራሱ በ Kenyan Airlines ስትሄዱ ሚዛን ላይ የሌላ ሀገር ዜጋም ሻንጣውን የራሱ አስመስሎ አስመዝኖም የሚሄዱ አጋጣሚ ያለና በዛ በኩል የምትሄዱ ሰዎች እጅግ በጣም ከባድ የሆነ ጥንቃቄ አድርጉ። ምክንያቱም ወደ ሀገር ነው የምትገቡት፣ ሻንጣችሁን ለሰው አስረክባችሁ ባዶ እጃችሁን ልትገቡ ነው ማለት ነው። ስለዛ ጥንቃቄ አድርጉ። ሌላው ምንድን ነው፣ direct በምትሄዱ ሰዓት ምንም አይነት ወጪ አታወጡም ከትኬት ውጪ። ነገር ግን ትራንዚት ሲሆን ግን ምንም አይነት የውሃም ሆነ የምግብ አቅርቦት የላቸውም አየር መንገዱ ላይ። ይሄንን ማወቅ አለባችሁ። ትራንዚት እስከሆነ ድረስ የሆነ ቦታ ስትወርዱ፣ Kenyan Airlines እዛ ስትደርሱ በራሳችሁ ገንዘብ ገንዘባችሁን ወደ ሽልንግ ቀይራችሁ ነው ምግብ ራሱ መግዛት የምትችሉት። ይህንን ታውቃላችሁ ወይ? ብዙዎቻችሁ ትራንዚት መሆኑን እንጂ ያለውን ነገር ጥቅሙና ጉዳቱን ለ20 ኪሎ ብላችሁ መጉላላት፣ plus ደግሞ እኔ በጣም በዛ መንገድ እንዳትሄዱ የምመክራችሁ ሰዎች እርጉዞች፣ የጤና እክል ያለባችሁ ሰዎች እንዲሁም ደግሞ ሁለትና ሶስት ልጅ ይዛችሁ የምትሄዱ፣ በቃ ልጅ የተባለ ይዛችሁ የምትሄዱ በዛ በኩል እኔ ተመራጭ አይደለም ነው የምለው። ምንድነው፣ አንደኛ ነገር ያ ሰው ወይ ታሞ ሊሆን ይችላል። እርጉዟ ድንገት የጤና እክል ሊደርስባት ይችላል። ልጆች ይዛችሁ የምትሄዱ ደግሞ ልጆች ምግብ ያስፈልጋቸዋል፣ የሚጠጡት ነገር ያስፈልጋቸዋል። የጤና እክል ሊደርስባቸው ይችላል እና ያንን ነገር በዛ ቦታ ላይ fix ማድረግ አትችሉም። Direct ሲሆን ግን ኢትዮጵያ ነው የምትወርዱት፣ ወደ ኢትዮጵያ እንትን ትላላችሁ። ግን እዛ Kenyan Airlines ላይ 5ና 4 ሰዓት 3 ሰዓት መጠበቅ ግድ ይላችኋል። ትራንዚት ስለሆነ ማለት ነው። ወደ ኢትዮጵያ የሚሄደውን ጠብቃችሁ ነው ከ Kenyan Airlines ደግሞ እንደዛ የምትሄዱት ማለት ነው። ስለዛ አንድ ጥሩ ተመራጭ የምለው ልጅ ይዛችሁ ለምትሄዱ፣ እርጉዝ ለሆናችሁ፣ ህመም ላይ ላላችሁ፣ እንደ ልባችሁ ለማትንቀሳቀሱ ሰዎች እኔ በዛ በኩል እንድትሄዱ አልመክርም ማለት ነው። ማለት ለ20 ኪሎ ብላችሁ በዚህ መጉላላት ውስጥ plus ደግሞ የምትፈልጉትን ነገር ደግሞ ይዛችሁ ከራሳችሁ ጋር ይዛችሁ ካልወጣችሁ ሌላ እንግልት ነው የሚሆንባችሁ እና በዛ በኩል ባትሄዱ እኔ እመርጣለሁ። እቃችሁን ካርጎ አድርጉት። ብዙ እቃ መግዛት አያስፈልግም። የግዴታ መግዛት አለብን ወይም ደግሞ ገዝተናል ካላችሁ በካርጎ በኩል አድርጋችሁ በስማችሁ ማውጣት ቀላል ነው። 20 ኪሎም ይዛችሁ ሄዳችሁ ካርጎም አድርጋችሁ ምንድን ነው የእናንተ ጥቅም? አንደኛ አንድ አየር መንገድ ውስጥ የሚጠቀም customer የእሱ ደህንነት ተጠብቆለት plus ደግሞ የሆነ comfort የሆነ flight ሲኖረው ነው ጥሩ በረራ ነበረኝ፣ ጥሩ ጉዞ ነበረኝ ብሎ ሊያወራ የሚችለው። ልክ እንደ ሀገር ቤት ባስ ተሳፋሪ ወይም ደግሞ ሚኒባስ የተለያዩ የ transportation አገልግሎት አሉ እና በተለያየ መንገድ ለፍተሻ እንዲሁም ደግሞ የውስጥ ችግር ላለባቸው መንገድ ላይ የጎማም የሆነም የሆነም ችግር ኖሮባቸው መንገድ ላይ እንደሚቆሙት ሁሉ በአየር መንገድም እንደዚህ አይነት መንገላታት የለባችሁም። ስለዛ ብራችሁን ሆጭ አድርጋችሁ ከፍላችሁ በሳውዲ Airlines ም ቢሆን ባላችሁበት አገር direct በሚወስዳችሁ airlines ተሳፍራችሁ መሄድ ከፈለጋችሁ በኢትዮጵያ፣ ከፈለጋችሁ ደግሞ በሳውዲ ባላችሁበት ሀገር ሆናችሁ፣ በተለይ እኔ አረብ ሀገር ላላችሁት ነው ይሄንን ነገር ማለት የምችለው እና እንደዛ ብታደርጉ መልካም ነው። ልጆች ይዛችሁ especially ለምትጓዙ ሰዎች እንግልት ነው፣ መሰቃየት ነው። አየር ማረፊያ ውስጥ departure time የሚባለው ቦታው ራሱ ምንም አይነት አገልግሎት የምታገኙት ጥሩ አይደለም እና በመኪና መሄድ ይቀላል። እንደውም ከሳውዲ ኢትዮጵያ የሚሄድ ባስ ቢሰራ እኔ እየሾፈርኩኝ ያደርሳችሁ ነበረ። ጉዞ በነፃ፣ መኪናው ከእናንተ፣ ነዳጅ ከእናንተ፣ ቀለብ ከእናንተ፣ ሹፍርናውም እኔ ብቻ። ስለዛ እንደዛ ብታደርጉ መልካም ነው የምለው። ለማንኛውም ግን በየብስ በኩል ይቻላል እንዴ ከሳውዲ ኢትዮጵያ በመኪና ለመግባት? እንደማውቀው ከሆነ ባህር ነው ያለው። የግዴታ በየብስም በባህር የምትሄድ መኪና መግዛት አለባችሁ። እኔ እንደወስዳችሁ የምትፈልጉ ሰዎች ካላችሁ፣ by the way ቀልዱስ ቀልድ ነው። ነገር ግን ተመራጭ የምታደርጉት direct ቢሆን እላለሁ። በተለይ እነዚህ ሶስት ሰዎች፣ አንደኛ የጤና እክል ያለባችሁ፣ ሁለተኛ ደግሞ ልጅ ይዛችሁ የምትጓዙ፣ ሶስተኛ ደግሞ እርጉዝ የሆናችሁ ሰዎች፣ እነዚህ ሶስት ሰዎች በዚህ ሁኔታ ያላችሁ ሰዎች direct መሄድ ነው ያለባችሁ። እንደኔ ሌጣ የሆነ ምንም አይነት የጤና እክል የሌለበት ሰው ከፈለገ 3 ቀንም 4 ቀንም እዛ departure time ውስጥ አድሮ መጓዝ ይችላል። ችግር የለበትም። ምንም አይነት የሚያሰጋው የሚያጉላላው ነገር ስለሌለ ማለት ነው። ነገር ግን በጤና እክል ችግር ያላችሁ እንዲሁም ደግሞ የአእምሮ ችግር ያለባችሁ ሰዎች እባካችሁ፣ በተለይ ደግሞ የአእምሮ ችግር ያለባቸውን ሰዎች በፍጹም በትራንዚት ይዛችኋቸው አትሂዱ። እዛ ውስጥ ሊጠፉባችሁ ይችላሉ። እዛ ውስጥ ሊታመሙባችሁ ይችላል። እንደገና በሰው አገር ላይ በሰው አየር መንገድ ላይ እንዴት አድርጋችሁ ያንን ችግራችሁን fix ልታደርጉ ነው? Even እኮ የሆነ ሰው ስትሄዱ የእናንተን ችግር የሚያግዛችሁ መኖር አለበት። አንድ ሰው አንድ በሽተኛ ይዞ መሄድ አይችልም። በተለይ እንደዚህ አይምሯቸው ከራሳቸው ጋር ያልሆነ ከቁጥጥር ውጭ የሆኑ ሰዎችን ትራንዚት አድርጋችሁ ይዛችኋቸው ባትሄዱ ነው የምለው። Direct ቆርጣችሁ በሳውዲም ሊሆን ይችላል፣ በኢትዮጵያም ሊሆን ይችላል። Direct ሁለመናው ሙሉ ነገር ያጠናቀቀ ማለት ነው እና ያንን ነው የምለው። Plus ብዙ እቃ ባታበዙ፣ እቃ እየገዛችሁ ባታበዙ ነው የምለው። እና ከዚህ ይዛችሁ ትሄዳችሁ የኢትዮጵያ ስትሄዱ በነገራችን ላይ በጣም ነው የሚያስጠላው። ለምንድን አላውቅም። እኔ ያየሁት ነው። ከሳውዲ ልብስ ገዝቼ ኢትዮጵያ ስሄድ መልበስ ነው ያፈርኩት። በጣም ያሳፍራል። ለምንድን አላውቅም። እኔ ራሴን ሳስበው እንዴት መሰላችሁ? ከዚህ አለ ከሚባል ትልልቅ የዓለም brand ሱቆች ነው የገዛው። ኢትዮጵያ ሲሄድ ግን ምንም ነው። በነገራችን ላይ ኢትዮጵያ ስትሄዱ ምንም ነው፣ በቃ ይሆናል አይደለ? ኢትዮጵያ ያለው ሰው የውጭ ብሎ ይጓጓል እንጂ እኛ ደግሞ ብዙ ፋሽን ማየት የምንችለው፣ ብዙም አዳዲስ ነገር ማየት የምንችለው ከኢትዮጵያኖች ሰዎች ነው። እኔ አሁን ልብስ ስገዛ ራሱ ምን አይነት ፋሽን ወጣ ኢትዮጵያ ላይ ብዬ ነው እንጂ እዚህ ሀገር ምን ፋሽን አለ ብዬ አልገዛም። በነገራችሁ ላይ ልብስ የምገዛ ከሆነ ሌሎቻችሁ ማድረግ ያለባችሁ ብራችሁን ይዛችሁ ሄዳችሁ ኢትዮጵያ አሁን ሰዓት በዚህ time የሚለበሰውን መግዛት ነው ያለባችሁ። በአሁን ሰዓት የምትጓዙ ልጆች ደግሞ ብዙ በአሁን ሰዓት ሙቀት ስለሆነ የሙቀት ልብስ ባትገዙ፣ ኢትዮጵያ ላይ የምትሄዱ ሰዓት ብርድ ነው። ጃኬት፣ ወፈር ወፈር ያሉ ቱታዎች ምናምን ነገር ስለሚያስፈልግ ብዙም የሚመች ነገር አይደለም። የዚህ ሀገር በአሁን ሰዓት በጣም ስለሚሞቅ እንዲህ በሉት እንዲህ የሚያሳይ ልብስ ነው የምንለብሰው እና ስለዛ እዚህ ባትገዙ እላለሁ። ከገዛችሁም ጣሉት አልልም፣ ይዛችሁት ሂዱ። ወቅቱን ጠብቃችሁ ትለብሳላችሁ። ግን ያው እዛ ማውጣታችሁ አይቀርም ማለት ነው። እና plus ሌላ ሀሳብ ሲኖረኝ ተመልሼ እመጣለሁ። ግን ይሄንን ቪዲዮ መስራት የፈለግኩት ቆየት ብሎ ነበር። ግን ያው አይመቸኝም ቪዲዮ ለመስራት፣ በጣም እንዲህ አጣብቂኝ ውስጥ ነው ያለሁት እና በዛ ምክንያት ቪዲዮ መልቀቅ ቶሎ ቶሎ አልችልም ማለት ነው። እንዲህ ሲመቸኝ ግን መጥቼ እለፈልፍባችኋለሁ ማለት ነው። እና anyways ስላዳመጣችሁኝ ስለተከታተላችሁኝ በጣም ነው የማመሰግነው። እናንተ 2005 ሰዎች ግን ምን እያደረጋችሁ ነው? ቪዲዮዬን share አድርጉ።
ለጭንቅላቴም ደግሞ human hair ግዙልኝ ላስታውቅላችሁ። ሌላ ደግሞ ምንድን ነው nail polish ም እንዲሁም nail ካላችሁ የተለያየ extension ነገር ካላችሁ አስታውቅላችኋለሁ። አለና ስንሰክስ ነው እንግዲህ እንሰክሳችሁ። Bye anyways, bye bye።